يا جماعة الخير ምን አድርጎ ነው አህመድ? ወይስ ወሎ ቲዩብ ላይ ያጠፋው ወይስ አህመድ ነው? ጥፋቱ ምንድን ነው ያደረገው? ምንድን ነው? ጀብድ ነው ወይስ የሚያሳፍር ስራ? ለማንኛውም ዛሬ የምናወራው ሙሉ ለሙሉ ማለት ነው ወሎ ቲዩብ ጉዳይ ይሆናል። በነገራችን ላይ ስለሱ ተወርቶ አያልቅም። ነገር ግን ምን ላደርግላችሁ፣ ቀንጨብ ቀንጨብ አንዱን ጉድ ብቻ ነው ዛሬ ይዤላችሁ የመጣው። ተከታተሉ። السلام عليكم ورحمة الله وبركاته። ውድ ላይ የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁ። ዛሬ ለየት ያለ ጉድ ነው ይዤላችሁ የቀረብኩት። ከዛ በፊት እንደኔ ጉንፋን የያዛችሁ አላችሁ፣ የጉንፋን መድኃኒት comment ላይ ያስቀምጡልኝ። ከዛ በፊት ጉንፋን ሲደመር sinus እኩል ይሆናል አፍንጫ ዘመዝጋት ማለት ነው። እና በጣም አፍንጫ ዘጋግቶኛል፣ ግን በቃ መወራት ያለበት ጉዳይ ስለሆነ ይወራል። በነገራችን ላይ ወሎ ቲዩብ አሁን እንደ ጓደኝነት ሳይሆን የምናወራው እንደ normally እንደ አንድ YouTuber አይቼው ነው የማወራው። እንደ ጓደኝነቱና ወንድምነቱ ሌላ ነው። ከዛ ባለፈ ግን አሁን ስለሱ ማውራት የምፈልገው ግን እንደ YouTuber ነቱ ነው። በነገራችን ላይ ብዙ ሰዎች የሰጣችሁት አንዳንድ አስተያየቶች ነበሩና በዛም ተነሳስቼ እንዴት ነው ምናምን የሚለውን ነገር ይሄ ነገር ለእናንተ ብነግራችሁ ያዋጣል ወይም ደግሞ ብነግራችሁ ይጠቅማችኋል፣ ብነግራችሁ ትጠነቀቃላችሁ፣ ከምን እንዴት የሚለውን ወደ በኋላ እናብራራበታለን ማለት ነው። طيب ይህ ሁላ ከሆነ ታያ ወሎ ቲዩብ አህመድ ሌላኛው ጉዱ ወይም ሌላኛው የሰራው ከባድ ነገር ምንድነው ወደሚለው አመራለሁ ማለት ነው። ማን ነው እዛ ጋ ጉንፋን ይዞ አታውራ ምናምን የሚባል ነገር አለ። አያገባኝም። ጉንፋን ቢይዘኝም ግን መወራት ያለበት ጉዳይ ነው፣ አወራለሁ ማለት ነው። በነገራችን ውድ ላይ የተከበራችሁ ተመልካቾቼ ወሎ ቲዩብ እንግዲህ እንደምታውቁት በተለያዩ በወሎ እንደዚሁም እንደገና ደግሞ ከሳኡዲ መጥቶ እዚህ ድረስ ዩቲዩብ ይሰራል፣ ይሸቅላል ምናምን ነገር። ያው ዩቲዩብ ሽቀላ አለው፣ ብር አለው እና ከሳኡዲ ሽቀላ እዚህ ይሻላል ብሎ ነበር የመጣው። እንግዲህ ሸቅሎ እስካሁን በጣም ቤትና መኪና ሳይገዛ አይቀርም ማለት ነው። የብዙዎቻችሁ ሀሳብ ነው። በነገራችን ላይ የተለያዩ አስተያየት ሲሰነዘር ነበር። ከተሰነዘሩት ውስጥ ለዩቲዩብ ብራችሁ ብላችሁ ነው የምትዞሩት። ከዛም እንደገና ደግሞ አይ እናንተ እኮ በየግንባሩ እየሄዳችሁ መረጃ እየሰጣችሁ፣ ከዛም ሌላ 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 ብዙ ነገር ተብሏል። እውነቱ የት ጋር ነው? ጠይብ ይህን በነገራችን ላይ ግን እሺ ልንገራችሁ፣ ጉዱን ልንገራችሁና ከዛ በኋላ ማብራሪያ እሰጥበታለሁ ማለት ነው። የተለያየ የራሳችሁን ግምት እንድታስቀምጡ ነው ያዝ ያደረኩት ከመናገሬ ማለት ነው። እውት አህመድ ከሳውዲ የመጣው ሐቂቀተን ማለት ነው ዩቲዩብ ሊሰራ አይደለም። አላህ ዝናን ስምንም ሰጥቶታል። ነገር ግን የታሪክ ተወቃሽ እንዳይሆን ነው። ለዚህ ማሳያው የአህመድ ዩቲዩብ ከተዘጋ፣ ወሎ ቲዩብ ማለት ነው፣ ከተዘጋ almost በጣም ረጅም ጊዜያት ሆኗል። ከተዘጋ ማለት monetization ከተነሳበት፣ እንደገና ደግሞ ቅጣት ውስጥ ከገባ በጣም ረጅም ጊዜ ነው የሆነው ማለት ነው። በጣም ረጅም ጊዜ ማለት ነው። ታዲያ በየቦታው በየባህራ፣ በወልዲያ፣ በጭፍራ፣ በምናምን እየሄድን የምንሰራው ቪዲዮ አነሰም አደገም ምናልባት እኔ ጋር ያለው አልተዘጋም እንጂ ወሎ ቲዩብ 0.5 ሳንቲም አያገኝ። ሀቂቃው ይሄ ነው። ምክንያቱም monetization ኑ ተነስቶበታል። እስካሁን እኛ ይፋ ያላደረግነው ሀቂቀተን ልንገራችሁ ይፋ መደረግ የለበትም።
ማን ደስ ይበለው፣ ጁንታ ደስ ይበለው ወይ በሚለው ተይዞ ነው ማለት ነው። ነገር ግን አሁን አልሐምዱሊላህ በዛሬዋ ቀን፣ በዛሬዋ ሰዓት፣ በአሁኗ ሰዓት እኔ ይሄ ቪዲዮ በምሰራበት ሰዓት congratulation ብለው monetization ኑ ገና አሁን ተመለሰ። ገና አሁን ማለት ነው። በነገራችን ላይ በብር ደረጃ ከተመን ነው ማለት ነው፣ ኢትዮጵያ ውስጥ ከሚሰራ ሳኡዲ የሚሰራው ይበልጣል። እኔም ደግሞ ለምሳሌ ጭፍራ ብላ ብላ ሂጄ ከምሰራ አዲስ አበባ ወጪ ሳላወጣ አዲስ አበባ የምሰራው ይበልጠኛል። አንድ ሆቴል ሆነ መስራት ይቻላል። አንድ ቤት ሆኖ አንድ class ሆኖ መስራት ይቻላል። አሁንም እንዲታቁ የምፈልገው ነገር ምንድን ነው? እኛ አላማችን የወሎን ረሃብ፣ የወሎን ጉዳት፣ የወሎን ጀግንነት፣ የወሎን ሞት ሁሉንም የቀላቀለውን ማውጣት ነው። ያ ለታሪክ ይቀመጣል document ኡ። ሁለተኛ እንደገና ደግሞ የእኛም ቪዲዮ እኛ በሄድንበት እየተከተሉ የመንግስት ሚዲያዎች እየገቡ የወሎን ሕዝብ እንዲጠይቁ ነው አላማችን። እሱም ተሳክቶልናል ማለት ነው። ምናልባት እንኳን አይደለም ለወራቶች ከነ መኪናችን አንዲት ወጪ ሳይቻለን መዝመት በየዘመቻው ቀርቶ ማለት ነው። ከዚህ ደሴ ስንሄድ እንኳን ወጪው ከባድ ነው። ሀቂቃውን ልንገራችሁ፣ በጣም ከባድ ማለት ነው። በባለፈው ወር ብቻ እኔ ምናልባት ወጪ ያደረኩት ከ50 ሺህ ከ60 ሺህ ሊበልጥ ይችላል በአንድ ወር ማለት ነው። 50 ሺህ 60 ሺህ ቪዲዮ እንትኑ ዩቲዩብ ሰርቷል ወይ? ጥያቄ ምልክት ለእናንተ ነው መልሱ። ዩቲዩብ የምትሰሩ ብዙ ስላላችሁ ማለት ነው። ከዛሊክ አህመድ እንደገና ደግሞ ምንም ሳይከፈለው ለረጅም ጊዜያት ብያቸዋለሁ። ምንም monetization ኑ ተነስቶበት ቅጣት ውስጥ ገብቶ ምናልባት በወር ከ100 እስከ 120 ሺህ በ average ሊያወጣ ይችላል። ለምን? ለቀረጻ። ያ ጀማዓ ዝም ብሎ ሲኬድ ዝም ብሎ እንዳይመስላችሁ ወላሂ። እዛ በደረሳችሁበት በኪሳችሁ የሚሰጥ ብዙ ይኖራል። ይሄን ለእናንተ መዘርዘር አያስፈልግም። ነገር ግን አሁንም ማንኛችሁም ሰዎች እኛ በተኛንበት መሳሪያ የሳተን ሰዓት አለ። ዲሽቃ ስቶናል። ከመኪና መገልበጥ፣ ሰው ቤት ማደር፣ መራብ፣ መጎሳቆል፣ ቀረጻ ላይ መመታት፣ መደብደብ፣ የተለያዩ ነገሮች ደርሶብናል። አላወራ ነው አምነንበት ስለመጣንና ይሄ ነገር ሊፈጠር ይችላል ብለን ስለወሰንን ብቻ ነው። ይሰማል ወይስ አይሰማም? ያውም አፍንጫ ባይዘኝ ዛሬ ቅጥቅጥ ነበር ባረጋችሁ። የምትረዱ ትረዳላችሁ፣ የማትረዱ ግን ልብም ጆሮም እርግጠኛ ነኝ የእንትኑ የ congratulation ነው አሁን የመጣው ማለት ነው። በሱ ቻናል ኢንሻአላህ ከዚህ ቪዲዮ መለቀቅ በኋላ በሱ ቻናል ይዘነው እንመጣለን። ምንም ችግር የለም። ወላኪን አብዛኛዎቻችሁ እኛ በጣም ለብራችን ወይም ደግሞ ለዩቲዩብ ሽቀላችን ብቻ የምንሰራ አድርጋችሁ የምታስቡ ሰዎች አላችሁ። አይደለም። አንደኛ የታሪክ ተወቃሽ ላለመሆን፣ ሁለተኛ ወሎ የደረሰበትን ረሃብ፣ እንግልት፣ ስቃይ ከዛም አልፎ እንደገና ደግሞ ጀግንነቱን፣ ጀብዱን፣ ትግሉን ያንን ነገር ለዓለም ማሳየት ነው። ለዓለም ስናሳይ አንደኛ የወሎ ጀግንነት ይታወቃል። ሁለተኛ የወሎ ረሃብና ጉዳት ስቃይ ሲታወቅ ረዳቶች ይገባሉ። የመንግስት ሚዲያ በየቦታው እየተከተለ የገባው እያለ እያለ ከየኋላ ነው ሁሉም ቦታ የተገባ። So እኔ እውነት ልንገራችሁ ማለት ነው፣ በተለይ አህመድ ከሳዑዲ ቢያንስ ሲመጣ የአየር ትኬትን፣ ሆቴልን ምናምን ምናምን ጨምሮ ከዛ እንደገና እዚህ ከመጣ በኋላ ነዳጅ አለ፣ ምግብ አለ፣ ሆቴል አለ፣ በየቦታው በደረስንበት ሰዓት የሚያስፈልግ ለሰዎች የሚሰጥ ብር አለ፣ ብዙ ብዙ ነገሮች አሉ። እነዛን ሁሉ እስከ ዛሬ ከሰራው ከኪሱ ፎጭ እያደረገ ነው። እውነት ነው የምላችሁ ይህንን ነገር ማለት ነው። ማን ነው የሚያደርገው? አንተ ታደርጋለህ፣ እኔ አደርጋለሁ፣ ወይስ ሌላው ያደርገዋል? Monetization ከተዘጋ ብለን እንተኛለን እንጂ ምናልባት ማንም ያለ monetization ቪዲዮ የመልቀቅ ፍላጎት ያለው ሰው አይኖርም። ከትንሽ እስከ ትልቅ YouTuber ምናልባት monetization እንዲመልስልኝ ሲል ቪዲዮ ይሰራ እንደሆነ እንጂ ያለበለዛ ማንም ሰው በእንደዚህ አይነት ሁኔታ ውስጥ ሆኖ ማንም አያደርገውም በጭራሽ። ስለዚህ ለማንኛውም ርዕሱ ላይ ብዙ ልትገቡ ትችላላችሁ። እኔ ግን የወንድሜን ጀግንነት እወቁት ብዬ ነው። ጀግና ነው፣ ያንስበታል እንጂ አይበዛበትም።